ሰላም ጤና ይስጥልኝ፣ እንደምን ውላችኋል ውድ ኦርቶዶክሳውያን፣ ከናርም ሚዲያ የሚተላለፍላችሁ የዕለተ ቅዳሜ ነሐሴ 25 2016 ዓ.ም የመረጃ ሰዓታችን ተጀመረም። በቅድሚያም ዋና ዋናዎቹን። ጎንደር ሐዘን ገጥሟታል። በረራውን ለማቋረጥ የተገደድኩት ገንዘብ እንዳላንቀሳቅስ በመታገዴ ነው። በኢትዮጵያ ሲሰለጥኑ የነበሩ በሺዎች የሚቆጠሩ የሶማሌላንድ ብሔራዊ ጦር አባላት ስልጠናቸውን አጠናቀው መመረቃቸው ተገለጸም። ኢትዮጵያ ወታደሯን ወደ ሶማሊያ ጠረፍ አስጠጋች። አብሮነታችሁ አይለየን። ስለ መረጃው በስፋት እንነግራችኋለን። እያደመጣችሁን ስለሆነ እያመሰገንን ናርምም ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች እንዲደርሱ የደውል ምልክቷን መጫኑን አይርሱም። እናቷ ጎንደር ሐዘን ገጥሟታል። በአማራ ክልል ጎንደር ከተማ የ2 ዓመት ሕፃን ታግታ ከተወሰደች በኋላ ትናንት ሰኞ ነሐሴ 27 2016 ዓ.ም ተገድላ አስክሬኗ በወላጆቿ መኖሪያ ግቢ ውስጥ ተጥሎ ተገኘም። ቢቢሲ ያነጋገራቸው የታጋቾች የቅርብ ቤተሰብ ነኝ ያሉ ግለሰብ ኖላዊት ዘገየ የተባለችው የ2 ዓመት ታዳጊ ከምትኖርበት ቤት የታገተችው ነሐሴ 24 2016 ዓ.ም መሆኑን ይናገራሉ። ይሁን እንጂ አጋቶች ከጠየቁት የማስለቀቂያ ገንዘብ አብዛኛውን መጠን ቢቀበሉም ጡጦ ያልጣላችውን ታዳጊ ገድለው መጣላቸውን የቤተሰብ አባሉ ለቢቢሲ አስረድቷል። የሕፃኗን በአጋቶቿ ተገድሎ መጣል አስመልክቶ የተቆጡ የጎንደር ከተማ ነዋሪዎች በትናንትናው ዕለት አደባባይ የወጡ ቢሆንም ከከተማዋ የጸጥታ ኃይሎች ጋር መጋጨታቸውንና ጉዳት መድረሱን የዓይን እማኞች ለቢቢሲ ተናግረዋል። ኖላዊት ዘገየ የተባለችው ይህች የ2 ዓመት ታዳጊ ለቤተሰቧ ብቸኛ ልጅ ነበረች። ታዳጊዋ የተወሰደችው ባሳለፍነው ሳምንት መጨረሻ አርብ ነሐሴ 24 2016 ዓ.ም ረፋድ 3:30 ላይ ግቢዋ ውስጥ ስትጫወት መሆኑን የቤተሰብ አባሉ ይናገራሉ። የኖላዊትን መጥፋት ተከትሎ የአካባቢው ሰው ታዳጊዋን ፍለጋ በየአቅጣጫው ወጥቶ ነበር። ይሁን እንጂ የታጋቾቿ ወላጆች ተከራይተው በሚኖሩበት ግቢ ውስጥ በአጋቶቹ የተጣለ ማስታወሻ ወረቀት ከተገኘ በኋላ ኖላዊት መታፈኗ እንደታወቀ የቤተሰብ አባሉ አስረድተዋል። በሚኖሩበት ግቢ ውስጥ እኛ አግተን ወስደናታል፣ እስክንደውልላችሁ ታገሱ የሚል መልእክት የሰፈረበት ወረቀት መገኘቱን የቤተሰብ አባሉ ይናገራሉ። በመኖሪያ ቤቱ ውስጥ ወዳጅ ዘመድ ተሰብስቦ በነበረበት ወቅትም አጋቶቹ ይህንን ካልበተናችሁ እንገላታለን፣ ለፖሊስ ብታመለክቱም እንገላታለን የሚል ማስፈራሪያ አዘል ጽሑፍ ግቢ ውስጥ መጣላቸውን አስረድተዋል። በመቀጠልም አጋቶቹ የማስለቀቂያ 1 ሚሊዮን ብር እንዲከፈላቸው የጠየቁ ሲሆን የታዳጊው አባት ተቀጥሮ የሚሰራ ሹፌር በመሆኑ በድርድር 300 ሺህ ብር ለመቀበል መስማማታቸውን ገልጸዋል። መጀመሪያ 1 ሚሊዮን ብር ነበር የጠየቁት። አባቷ ተቀጥሮ እንደሚሰራ ሹፌር በመሆኑ ተለምነው በ300 ሺህ ብር ተስማሙ ይላል። ይሁን እንጂ የ300 ሺህ ብር ክፍያም ከሕፃን ኖላዊት ወላጆችና ከወዳጅ ዘመድ አቅም በላይ ሆኖ በልመና የተገኘው ግን 200 ሺህ ብር እንደነበርና 100 ሺህ ብር መጉደሉን ይናገራሉ። ይሁንና ገንዘቡን አጋቶቹ በባጃጅ በባለ ሶስት እግር ተሽከርካሪ መጥተው ቢወስዱም ታዳጊዋን ገድለው ከወላጆቿ መኖሪያ ቤት ጓሮ አስክሬኗን መጣላቸውን በሐዘን ውስጥ ሆነው እኚሁ የቤተሰቡ አባል አስረድተዋል። ምናልባት 100 ሺህ በመጉደሉ ይሆናል የገደሏት የሚሉት ግለሰቡ የባጃጁ ሰሌዳ ቁጥር እና የሚደወሉበትን ስልክ ቁጥር መያዛቸውን ይናገራሉ። የታዳጊዋን ግድያ ተከትሎ በጎንደር ከተማ ቁጣ መቀስቀሱን ጭምር ይህ የቤተሰብ አባል ለቢቢሲ ተናግረዋል። ትናንት ሰኞ አመሻሽ ላይ ወላጅ አባቷ እንዲሁም ሌሎች የከተማዋ ነዋሪዎች የሕፃኗን አስክሬን በመያዝ ፍትህ እየጠየቁ ወደ ከተማዋ አደባባይ ከወጡ በኋላ ከአድማ በታች የጸጥታ አካላት ጋር መጋጨታቸውን ተናግረዋል። በመንግስት ሰላም አስከባሪ አካላትና አደባባይ በወጣው ህብረተሰብ መካከል አለመግባባት መፈጠሩን ተከትሎ ጸጥታ አስከባሪዎቹ ጥይት ተኩሰው የተጎዱ ሰዎች መኖራቸውንም ጨምሮ አስረድተዋል። ከሕፃን ኖላዊት በተጨማሪ በቅርቡ በጎንደር ከተማ ከእገታ ጋር በተያያዘ የተገደሉ እናትና ልጅ መኖራቸውን የሚናገሩት የከተማዋ ነዋሪ ከአንዴ በላይ የታገቱ በፍራቻ ምክንያት አካባቢውን ለቀው የሄዱ መኖራቸውን ይናገራሉ። በጎንደር እገታና ግድያ ንግድ ሆኗል የሚሉት እኚህ የቤተሰብ አባል በርካቶች በሀብታቸው ምክንያት ኢላማ በመደረጋቸው ከተማዋን ለቀው ለመውጣት መገደዳቸውን ይናገራሉ። አክለውም አጋቶች መዋቅር ያለው ጠንካራ ተሽከርካሪ ያላቸው በምሽት የሚንቀሳቀሱ መሆናቸውን ያስረድታሉ። ይህ የቤተሰብ አባል እንዲሁ ሲሉ የቻሉበትን ምክንያት ሲያስረዱ ከአጋቶቹ መካከል ሁል ጊዜ የሚደወለው ግለሰብ ደውሎ ገንዘብ እንዲቀንስላቸው ሲጠየቅ እኔ ስልክ ደዋይ ነኝ፣ ሌሎቹ ናቸው ገንዘቡን የሚወስኑት፣ እጠይቅልሃለሁ የሚል መልስ እንደሚሰጥ ይገልጻሉ። ሰዎቹም አግተው የሚወስዱ፣ ስምሪት የሚሰጡ፣ ገንዘቡን የሚቀበሉ የተለያየ ግለሰብ መኖራቸውንና የተደራጁ መሆናቸውን ስልክ ከደወለው ግለሰብ መረዳታቸውንም ጨምረው ገልጸዋል። ከዚህ ቀደም በእገታ ሰበብ ሕይወታቸውን ያጡ ሰዎች መኖራቸውን የሚናገሩት ግለሰቡ ጡት የሚጠባ ሕፃን አግቶ ገድሎ በር ላይ አምጥቶ መጣል ግን ለመጀመሪያ ጊዜ የታየ ነው ይላሉ። በጎንደር ከተማ በእገታ ወንጀል የተጠረጠሩ 31 ግለሰቦች ፖሊስ በቁጥጥር ስር መዋሉን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ባለፉት ጥቂት ዓመታት በተለያዩ የኢትዮጵያ ክፍሎች ውስጥ የሚከሰቱ እገታዎች ሕዝቡን ሰላም ነስቷል። አልፎ አልፎ በተለያዩ አካባቢዎች ይፈጸም የነበረው እገታ አሁን መልኩን ቀይሮ በአብዛኛው የአገሪቱ ክፍል ማጋጠሙን የሚገልጹ መረጃዎች እየወጡ ነው። በተለይ በአማራና ኦሮሚያ ክልል ለገንዘብ ሲባል የሚፈጸመው እገታ በርካቶችን ለማህበራዊና ኢኮኖሚያዊ ምስቅልቅል ዳርጓል። ታጋቾችን ለማስለቀቅ ከጥቂት ሺህ ብሮች ጀምሮ እስከ ሚሊዮኖች ድረስ በመክፈል የተገደዱት በርካቶች እንዳሉ ሆነው በአጋቾቻቸው እጅ ሕይወታቸውን ያጡ ሰዎች እንዲሁ በርካቶች ናቸው። በረራውን ለማቋረጥ የተገደድኩት ገንዘብ እንዳላንቀሳቅስ በመታገዴ ነው። የኤርትራ ሲቪል አቪዬሽን ከኢትዮጵያ ወደ ኤርትራ የሚያደርገው በረራ ከመስከረም 20 2016 ዓ.ም ጀምሮ እንዲቆም የሚያሳውቅ ደብዳቤ ጽፎ እንደነበር ይታወሳል። ዛሬ አየር መንገዱ በሰጠው መግለጫ ውሳኔው ይሻሻላል በሚል ሲጠበቅ እንደነበርና የኤርትራ የሲቪል አቪዬሽን ባለስልጣንን ለማናገር በተደጋጋሚ ያደረገው ሙከራ አለመሳካቱን ያስታውቃል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በመግለጫው እንደጠቀሱት በአስመራ የሚገኘው ተወካያቸው ከሽያጭ የተሰበሰበ ገንዘብ ለማስገባት ሲል ገንዘብ ወደ ኢትዮጵያ መላክ እንደማይቻል ተነግሮታል። ይህ የሆነው ሐምሌ 18 2016 ዓ.ም በተጻፈ ደብዳቤ አማካኝነት ነው። ከነሐሴ 5 2016 ዓ.ም በኋላ ሂሳባችሁ ታግዷል፣ ለአገር ውስጥ ውጪም operation fee መጠቀም አትችሉም መባሉን ተከትሎ ከዛሬ ጀምሮ በረራውን ለማቋረጥ ተገደናል። የበረራ ወጪያችንን መሸፈን ባለመቻላችን ተገደን ወጥተናል ሲሉ ነው የገለጹት። አየር መንገዱ እንዳይንቀሳቀስ የታገደበት ገንዘብ መጠን ስንት ነው? ይህ ጥያቄ ከጋዜጠኞች የቀረበላቸው ዋና ስራ አስፈጻሚው የገንዘቡን መጠን ከመግለጽ ተቆጥበው ማብራሪያ ሰጥተዋል። አየር መንገዱ በኤርትራ ሁለት አካውንት እንዳለው የገለጹት አቶ መስፍን አንዱ የናቅፋ አካውንት ሲሆን የቆየ እንዲሁም ወደ ዶላር መቀየር ያልተቻለ የማይንቀሳቀስ የሂሳብ አካውንት መሆኑን ገልጸዋል። ሌላኛው የባንክ አካውንት ደግሞ የዶላር ሲሆን ባለፉት ጥቂት ዓመታት ትኬት ሲሸጥ የነበረው በውጭ ምንዛሬ መሆኑን ገልጸው ይህንን ገንዘብም እገዳው እስከተላለፈበት ቀን ድረስ በተለያዩ ጊዜዎች ገንዘቡን ሲያንቀሳቅስ እንደነበረ ገልጸዋል። የበረራ እገዳውን ካወጡብን በኋላ ነው block ያደረጉብን ሲሉ የገለጹት አቶ መስፍን አክለውም ለእኛ ገንዘቡ ካልተለቀቀልን ከዚህ በኋላ የሁለቱ ሀገራት ጉዳይ ነው የሚሆነው ሲሉ ጉዳዩን ለኢትዮጵያ ለሲቪል አቪዬሽን ባለስልጣንና ለውጭ ጉዳይ ሚኒስቴር ማስታወቃቸውን ገልጸዋል። አየር መንገዱ ከኤርትራ የወጣው ተገዶ ነው ያሉት አቶ መስፍን ዋናው ችግሩ ለምን እንደታገድን አለማወቃችን ነው። በተጻፈው ደብዳቤም ላይ ምንም የተገለጸ ነገር የለም ብለዋል። ከዚህም በተጨማሪ በደብዳቤም በስልክም ለማናገር ያደረግነው ጥረት አልተሳካም ሲሉ ገልጸዋል። የአየር ቀጠናውን አስመልክቶ ጥያቄ የቀረበላቸው ዋና ስራ አስፈጻሚው አሁን ባለው ሁኔታ በኤርትራ የአየር ክልል መብረር እንዳልተከለከሉ ገልጸው የሚያስገድድ ጉዳይ ካለ ግን አማራጭ መጠቀም እንደሚችሉ አንስተዋል። በኢትዮጵያ ሲሰለጥኑ የነበሩ በሺዎች የሚቆጠሩ የሶማሌላንድ ብሔራዊ ጦር አባላት ስልጠናቸውን አጠናቀው መመረቃቸው ተገለጸ። ስልጠና ሲሰጣቸው የነበሩ በሺዎች የሚቆጠሩ የሶማሌላንድ ብሔራዊ ጦር አዳዲስ ምልምል አባላት ከኢትዮጵያ መከላከያ ማሰልጠኛ ማዕከል ስልጠናቸውን ጨርሰው መመረቃቸው ተገለጸ። ነሐሴ 24 ቀን 2016 ዓ.ም የተመረቁት የሶማሌላንድ ወታደሮች በኢትዮጵያ ከአንድ ዓመት በፊት ጀምሮ በተከታታይ ዙር የተጠናከረ ስልጠና ሲሰጣቸው ከነበሩ የአገሪቱ ጦር አባላት መካከል መሆናቸውን እና ስምንተኛ ዙር ሰልጣኞች መሆናቸውን ሆርን ዲፕሎማት በድረገጹ አስነብቧል። በታላቅ ድምቀት በተካሄደው የምረቃ ስነ ስርዓት ላይ የሁለቱም ሀገራት ከፍተኛ ባለስልጣናት መታደማቸውን የጠቆመው ዘገባው በሶማሌላንድ እና በኢትዮጵያ መካከል ያለውን ወታደራዊ ትብብር አጉልቶ ያሳየ ነው መባሉን አስታውቋል። በምረቃ ስነ ስርዓቱ ላይ በክብር ከታደሙት እንግዶች መካከል የሶማሌላንድ ብሔራዊ ጦር አዛዥ ሜጀር ጀነራል ኑህ እስማኤል ታኒ ይገኙበታል ያለው የድረገጹ ዘገባ የጦር አዛዡ በምረቃ ስነ ስርዓት ላይ መገኘት ሶማሌላንድ ብሔራዊ የመከላከያ አቅሟን ለማጠናከር ቁርጠኛ መሆኗን ያሳየ ነው ሲል ገልጿል። ከቅርብ ዓመታት ወዲህ በርካታ የሶማሌላንድ ወታደሮች በተከታታይ በኢትዮጵያ ስልጠና መውሰዳቸውንም አስቷል። ግብጽ ጦሯን ወደ ሶማሊያ ማስገባቷን ተከትሎ ኢትዮጵያ M20 ባሊስቲክ ሚሳኤሎችን ወደ ሶማሊያ ድንበር ማስጠጋቷን በርካታ የሶማሊያ የመረጃ ምንጮች እየዘገቡት መሆኑን አዩ ዘሀበሻ ተመልክቷል። ይህ ወታደራዊ እንቅስቃሴ ወደ ጦርነት ሊያመራ ይችላል የሚል ግምታቸውን እያስቀመጡ ይገኛሉ።
ከናርምም ሚዲያ ሲተላለፍላችሁ የነበረው መረጃ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን አዳዲስ መረጃ እንዲደርሶ subscribe በማድረግ ቤተሰብ ይሁኑ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሁሉን መርምሩ መልካሙንም ያዙም።